የእግዚአብሔርን ቃል የሚሰማው በመንፈስ ቅዱስ አማካኝነት ነው። በመንፈስ ከደነዘዘ አንድ ሰው መስማት የእግዚአብሔርን ቃል አይችልም። ዕብራውያን ምዕራፍ 5 ቁጥር 11፣ ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይላል። ቁጥር 12 ላይ ከጊዜው የተነሳ አስተማሪ ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃናትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለምና ይላል። መንፈሳችን ከተዳከመ መንፈስ ቅዱስን የምንሰማበት ኔትወርክ መቋረጥ ይጀምራል። ከዛ በኋላ ምን ይሆናል? ለሰባኪው የእግዚአብሔርን ቃል በእሪያ ፊት መጣል ይሆናል። ይሰበካል ብሎ ሰውዬው ምን ተሰበክ ዛሬ? እኔ እንጃ ስለ እምነት ነው መሰለኝ ብሎ ይሄዳል። የሚሰማ ጆሮ ስታጡ መንፈስ ቅዱስ በእሪያ ፊት የእግዚአብሔርን ቃል መጣል አይፈልግም። ለምን? የእግዚአብሔር ቃል ከማንም በላይ መንፈስ ቅዱስ ውድ እንደሆነ ያውቃል። ቆርኪው የተዘጋ ጠርሙስ ሆነ ከተቀመጥክ የሚፈስብህ ነገር ሁሉ ወደ አንተ ውስጥ መግባት አይችልም። ሰዎች ይሰማሉ ግን አይሰሙም። ለዚህ ነው ኢየሱስ ያለው ይሰማሉ አይሰሙም፣ ያያሉ አያዩም። ማየት ማየት ስላልሆነ የእግዚአብሔርን ቃል ስንሰማ በጣም በትኩረት መሆን አለብን። ለእናንተ ልንነግራችሁ የምንፈልገው በጣም ብዙ ነገር ነበረን፣ በቃል ለመተርጎም ግን በጣም ጭንቅ ነው አለ። ለምን? ተደፍናችሁ ቁጭ ብላችኋል። ቆርኪው ተደፍኗል። ካልተከፈተ እንዴት ይገባበታል? እግዚአብሔር ትንቢት ሲናገር ዘለህ በአንተ ብዙዎችን አድናለሁ ሲል፣ በአንተ ብዙዎችን እታደጋለሁ፣ በአንተ ብዙዎችን እንደዚህ እንደዚህ ያደርጋለሁ ሲል ዘለህ አሜን ብለህ ወንበር ሰብረህ ከዛ የሚሰራበትን ደግሞ የእግዚአብሔር ቃል ትተህ እንዴት ይሆናል? ለመማር ዳተኛ ሆኖ ሰውየው እንዴት ይሆናል? ከዚህ በኋላ የምንማራቸው ትምህርት be focus።